እግዚአብሔር መልካምና ቅዱስ ፈቃድ በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር ልኮን እዛ ቦታው ላይ ተገኝተን ለ3 ቀን ወይንም ደግሞ ለ2 ቀን ማለት ነው ታላቅ ጉባኤ አካሂደናል። እንደ እግዚአብሔር መልካምና ቅዱስ ፈቃድ በአካባቢ ያሉ አባቶቻችን፣ እናቶቻችን፣ እህት ወንድሞቻችን በጣም በጉባኤው ደስተኞች እንደሆኑ እናምናለን። አሁን ደግሞ እንግዲህ ከሄድንበት ዝም ብለን መመለስ ስለሌለብን እዛ አካባቢ ያሉ አባቶችንና የሰበካ ጉባኤ አባላትን የህንፃ አሰሪ ኮሚቴዎች አሉ። እዚህ ጋር ወደዚህ ወደ ጎን ቅዱስ ገብርኤል ወይንም ደግሞ ቅዱስ ሚካኤል ቤተክርስቲያን ከሁለት አንዱ ወደዛ ይሄዳሉ የሚል እንትን አለና እነሱን ወደዛ ለየብቻ ለማድረግ ህንፃ ቤተክርስቲያን እየተሰራ ነው። ስለሱም አንዳንድ ነገሮችን ያስረዱናል ወይንም ደግሞ የሚነግሩን እዚህ አጠገቤ የቤተ ክርስቲያኑ አባት አሉ። ስማቸውን ይነግሩንና ያስተዋውቁንና ከዛ በኋላ ከእሳቸው ጋር አጠር ያለ ቆይታ ይኖረናል።
የደብሩ አስተዳዳሪ ቀሲስ ጸጋዬ ረጋ እባላለሁኝ። ያው በተሰጠኝ ስራና አቋም እየሰራሁ እገኛለሁ።
እሺ አባታችን እንግዲህ በዚህ አካባቢ ለብዙ ጊዜ የኖሩ አባት እንደሆኑ አምናለሁ። በዚህ በአካባቢ የኦርቶዶክስ እምነት ተከታይ ብቻ ነው ያለው ወይንስ ሌላ የእምነቱ ተከታይ አለ? እስኪን ቢያስረዱን።
እሺ፣ በእኛ አካባቢ ያው ኦርቶዶክስ እምነት ተከታይ ነው። ራቅ ራቅ ባለ ቦታ አለን፣ ግን እምነቱ ወደ ኦርቶዶክስ ተከታይ ነው እምነታችን እየተከተለ ያለው። ከኋላ ትውልዱም የሚያጸናውና የሚከተለው ይህንኑ እምነታችንን ነው።
እንግዲህ ደስ ይላል በጣም የሌላ እምነት ተከታይ አለመኖሩ በጣም ደስ ይላል። ግን ያሉትን አባቶች እናቶች በእምነታቸው ጸንተው እንዲኖሩ የሁላችሁም ጥረት ያስፈልጋል። ሌላው በተደጋጋሚ እንግዲህ እንደተገለጸው ይህን ጉባኤ የተሳካ እንዲሆን በአባቶች ፈንታ ልጆች ተወለዱ ልጆች መንፈሳዊ ማህበር ነው ያዘጋጀውና ዛሬ ጉባኤ በመደረጉ ምን ተሰማዎት አባታችን?
እሺ፣ በጣም ነው ደስታ የተሰማን። ይህን መንፈሳዊ ጉባኤ ለ2 ቀናት ያክል በጠረምች ቅዱስ ሚካኤል በደንብ ተሰጥቷል። እናቶች፣ አባቶች፣ ሕፃናት፣ ወጣት ሁሉ በደንብ ተቀብሎት ቀጣይም ቀጣይም ይምጣልን እኛም ተቀባይ እንሆናለን የሚለውን ቃል ገብቶ ነው የሄደው።
እሺ፣ ሌላው ይሄ ቤተ ክርስቲያን ከተመሰረተ ስንት አመት ሆነው? እስኪ ይችን ቢያስረዱን።
እሺ፣ የተመሰረተው በ1777 ዓመተ ምህረት ነው የተመሰረተው። 230 እድሜ ያለው ቤተ ክርስቲያን ነው።
አባታችን አመሰግናለሁ። አሁንም በድጋሚ ይህ ቤተ ክርስቲያን እንደው በዚህ ቤተ ክርስቲያን ላይ የተለየ የተሰራ ተአምር አለ ወይንም ደግሞ ቅዱስ ሚካኤል ብዙ ስራዎችን ይሰራል። ሁላችንም እንደምናውቀው በያለንበት እዚህ ቤተ ክርስቲያን ላይ የተለየ የተሰራ ተአምር አለ።
በርካታ ስራዎች ነው የሰራው። አያቶቻችን ቅድመ አያቶቻችን ሲያወጉን የመጀመሪያው አንድ ጊዜ ጠዋት ኪዳን አድርሰን ጸበሊቱን ከመንበረ ጸባዖት ስር አስቀምጠናት በሰዓት ለቅዳሴ ስንገባ በላይኛው በመስቀሊቱ ትክክል በቃ እንዳለ አቅንታ ተንጠልጥና አገኘናት የሚል አባቶቻችን አስተምረውናል። የመጀመሪያው። የሁለተኛው ደረጃ አባቶቻችን እየነገሩንና እያስተማሩን ሁለት ሌባዎች ወይም ወንበዴዎች ናቸው ቤተ ክርስቲያኑን በመክፈትና አልባሳቱን የተወሰኑ መጻሕፍቶችን በማንሳት በቤተልሔሚቱ ጓሮ ሾልከው ሜዳ አለ ሜዳ አለ እዛ ሜዳ ሲደርሱ ሁለቱም እንዳለ ተገትረው ዝም አሉ። ሌቦቹ ተገትረው ዝም አሉ። ከዛ ተከፍተው ለጸሎት ጧት ሲመጡ ተከፍተው ሲያገኙት አባቶቻችን በምስራቅ በኩል በቤተልሔሚቱ ሲዞሩ ሁለቱም እንደተሸከሙ ጥላ፣ ካባ፣ መጎናጠፊያ እንዲሁም መጻሕፍቶች እነዛን ተሸክመው ሁለታቸውም ዝም ብለው እንደ እንጨት ተገትረዋል። ስሙን አሉ እንጂ በቃ አይናቸውም አያይም ምናቸውም ግትር ብለዋል። ከዛ ዙሪያውን ሕዝብ ተጠርቶ መጥቶ ዙሪያውን እያየ ዝም አላቸው ነው አባቶቻችን ያሉ። ዝም አላቸው። ምን ማየት የማይችሉም ግትር ብለው ዝም ብለዋል። ከዛ እንግዲህ እናውርድላቸው እንጂ ብለው ሲያወርዱላቸው ብለው ሁላቸውም አይናቸው ተገልጦ ከዛ እዛው ላይ ሌላዎቹ እንምታቸው ምናምን ሲሉ አባቶቻችን አይ ብትር ቅድም ቀርቶ አልተዋቸው ብለው ተቀበሏቸው።
የሚገርም ተአምር ነው በእውነት ይሄ የቅዱስ ሚካኤል ተአምር ነው። በጣም ይገርማል። ከዚህ የተለየ ሌላ ተጨማሪ አለ?
ተጨማሪ በበፊት ጦርነት መጥቶ ይባላል ዙሪያውን ያው በቦምብ ቢሉት ምንም ሳይቃጠል ቅዱስ ሚካኤል ጠብቆ ሳይቃጠል እንዳለ በዳር እንኳን ለብለብ ሳይል አይቺ ታቦት ወንድ ያለባት የሚለውን ያው ሳይቃጠል ቀርቷል።
እሺ፣ አሁንም በድጋሚ አመሰግናለሁ። ከጎኔ ደግሞ አንድ ታላቅ አባት አሉ። ስማቸውንና ከየት እንደመጡ የስራ ድርሻቸውስ ምን እንደሆነ ያስረዱናል። ቀጥታ ወደ አባታችን። አባታችን በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እሺ፣ ስሜ መጋቤ ሰናይ ቀሲስ ኃይሌ ካሴ የአምባሰል ወረዳ ቤተ ክህነት ዋና ጸሐፊ ነኝ እና በድጋሚ እንደምን አረፈዳችሁ፣ እንደምን ከረማችሁ። እግዚአብሔር አምላካችን በቅድስናው ቅዱስ እንዲያከበረን ስሙ የተመሰገነ ይሁን። እኔ ልል የምፈልገው ከደስተኝነት የተነሳ በዚህ በአምባሰላችን ውስጥ፣ አምባሰል ማለት መሬቱ መልካ ገጹ በጣም ወጣ ወረዴ የሆነ፣ ኮረበብታ የሆነ፣ እንዲህ ሊቃውንተ ቤተ ክርስቲያን መጥቶ የማያገኘው የማያገለግልበት የመስመር ዳር ያልቀረበው ሀገሮች ብዙ ናቸው እና አሁን በዛሬ ዕለት ብዙ ኪሎ ሜትር አቆራርጣችሁ እናንተ መጥታችሁ በዚህ በተቀደሰ ቦታ ላይ ሕዝበ ክርስቲያኑን ላስተማራችሁልን ከልብ አመሰግናለሁ። እግዚአብሔርም ጸጋችሁን ይጠብቅልን እና አሁን ከዚህ በመቀጠል እንግዲህ ያው ያሉ አጥቢያ ቤተ ክርስቲያኖች መምህር ያስፈልጋቸዋል። እንዲሁም ደግሞ አንዳንድ ቀን ከአመት ከ6 ወር እንደዚህ ብቅ እያላችሁልን እንድታስተምሩልና እናንተን በአጽንኦት አሳስባለሁኝ።
እሺ አባታችን አመሰግናለሁ። እንግዲህ በ information ደረጃ እዚህ አካባቢ የአምልኮ ባዕድ ይበዛል አለበት ይባላል እና እርስዎ የወረዳ ቤተ ክህነቱ ዋና ጸሐፊ እንደሆኑት መጠን በወረዳ ቤተ ክህነቱ ይህንን ነገር ለማስቀረት ምን እየተሰራ ነው? ሌሎች ማህበራቶችስ ደግሞ በዚህ ቦታ ላይ እየመጡ የወንጌል አገልግሎት እንዲሰበክ እንዲስፋፋ ለማድረግ በእናንተ በኩል ምን የታቀደ እቅድ አለ?
በዚህ በአምልኮ ጣዖት በኩል እስካሁን ባለው ሰዓት አባቶቻችን ያው ያስለመዱ ልምድ ስለነበረ እሱን አስቀሩ እያልን እኛም በየቦታው ላይ ደብዳቤ በመላክ እኛም በአካል በእግር በመሄድ በትምህርት በማስተማር ኢታምልክ ባዕድ ዘእንበሌ የሚለውን በማስተላለፍ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲመለሱ በማድረግ፣ ለምሳሌ ያህል ማርዬ ደብረ ገነት ቅድስት ማርያም ታቦተ ሕጉ በሚወጣበት ሰዓትና በሚገባበት ሰዓት ደም አስረግጠው ያስገቡ ነበር ታቦቷን። ስለዚህ እሱ ነገር የማይፈለግ ነገር ነው በማለት ካሉት ማህበረ ቅዱሳኖችና ከሰንበት ትምህርት ቤት ጋር አብረን አንድ ላይ በመሆን ማህበረ ካህናቱ እንኳ ቅሬታ ቢገባውም ህዝበ ክርስቲያኑም ያመጣነው ስለት እንዴት ይመለስብናል እያሉ ሌላ ተቃውሞ ቢያመጡብንም እኛ ግን ይሄ የማይፈለግ ነው። አንደኛ አምልኮ ጣዖት ማለት እንደዚህ ያለ ነው። ማረድ የሚገባው እዳር ላይ አርዶ ለአገልጋይ ካህናት የሚገባውን መስጠት ያስፈልገዋል እንጂ ደም ታቦተ ሕግ አራምዶ ማስገባት እንደ ኦሪት የሚቆጠር ነው ብለን እንደዚህ እንደዚህ ያሉትን ቦታዎች እያስቀረን ነው። እኛም በእግርም በመሄድ በትምህርትም በመስጠት እና አሁን እስካሁን የነበረው ቀርቶ አሁን ሌላ እየቀየስን ወደ አምልኮተ እግዚአብሔር ህዝበ ክርስቲያኑን እየመለስን ነው።
በጣም ደስ ይላል አባታችን። ሌላው በተጨማሪ የምጠይቀው እንግዲህ ሁላችንም እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ ካህናት እጥረት አለባትና በተለያዩ ሀገራት በምንሄድበት ለጉባኤ አገልጋይ ካህናት የለም፣ የአብነት ትምህርት ቤቶች እየተስፋፉ አይደለምና ቤተ ክርስቲያን ልትዘጋ ወደ መቃረብ ደርሳለች። ማህበረ ቅዱሳንም ሌሎች ማህበራትም ይህንን ነገር ትኩረት አድርገው እየሰጡ ነው ያሉት። በእናንተ በወረዳው በኩል ይህንን የአብነት ትምህርት ቤት በስፋት እንዲካሄድ ወይንም ደግሞ ቀጣይነት እንዲኖረው ምን የታሰበ አለ? እየተሰራ ያለበትስ ነገር ካለ ቢገልጹልን።
እዚህ የአብነት ትምህርት ቤት ላይ በእርግጥ አንዳንድ አድባራት ህዝበ ክርስቲያን ሰፋ ያለ ከ1000 በላይ የሆኑ ለምሳሌ ያህል እንደነ ዲንካ ሚካኤል፣ እንደነ ግሸን ደብረ ከርቤ ያሉት ትልልቅ ቦታዎች አሉት። መምህራን ቀጠራ የመጻሕፍት መምህር የሐዲሳት የብሉያትና ሙሉ መሪጌታ ቀኝና ግራ ያላቸው እነሱ ልጅ እያወጡልን ይገኛሉ። ግን ገጠር አጥቢያ ቤተ ክርስቲያን ላይ ቅጠሩ ለማለት ቤተ ክርስቲያኗም ራሷን ባለመቻሏ በአዲስ ቃለ ዓዋዲ መመሪያ መሰረት እንኳ 240 ብር ይከፈልና ካህናቱ ዲያቆናቱ ራሱ ከታች ያሉት የሚነሱት ዲያቆናቶች ሚስት እያጡ ነው፣ ደመወዝ የላቸውም። ስለዚህ ደመወዛቸው ቤተ ክርስቲያን ስለሆነች እነሱም ዲያቆናቶች እያደጉ ወደ ቅስና ከቅስናም ደግሞ ወደ ድብትርና እንደዚህ የሚሰሩበት ስራ ይሰራል እያልን እየታገልን ነበረ። ለነገሩ ግን አንዳንድ አጥቢያ ቤተ ክርስቲያኖች ላይ ደሞዝ በመጥፋቱ ካህናቱም እየዘጋብን ይገኛል። ያው በውጭ ያሉ የሀገር ተወላጆች እነሱ እየተራዱልን እጣን ጧፍ፣ የዕለት ማስቀደሻ እጣን ጧፍ፣ ዘቢብ እንዲሁም የመሳሰሉትን ነገሮች ራሱ ታቦተ ሕጉ ሲወጣ መጎናጸፊያ የሌላቸው አጥቢያ ቤተ ክርስቲያኖች አሉ። እነሱን የሀገር ተወላጆች በውጭ ያሉ ልጆች ናቸው አሁን እያስቀደሱልና ታቦተ ሕግ የሚላበሰው መጎናጸፊያ የሚልኩልና ይሄ እጥረት አለን፣ በወረዳው ላይ ችግር አለብን። ይሄ
እሺ አባታችን አሁንም በድጋሚ አመሰግናለሁ። በመጨረሻም በአባቶች ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር በሶስት አድባራት ላይ ለተከታታይ ቀናት ጉባኤ አዘጋጅቷል። ስለ ማህበሩ ምን ተሰማዎት? የሚያስተላልፉት መልእክት ካለ ይህንን አስተላልፈው መጨረሻ ላይ የሚያስተላልፉት የራስዎትን መልእክት ካለ ቢያስተላልፉልን።
በጉባኤው በኩል በጣም ደስ የሚል ነው። ብዙ ኪሎ ሜትር አቆራርጣችሁ መታችሁ ራበነ ጠማነ መንገዱ መታነ ሳትሉ ድካማችሁንም እንደ ድካማችሁ አድርጋችሁ የጽድቅ ዋጋ ይዛችሁ ለመመለስና ህንጻ ቤተክርስቲያንም ከመስራት በፊት የሰዎችን ህንጻ እንገነባል ብላችሁ በዚህ በብርድ ቦታ ኮረብታ በሆነ ቦታ ምኝታው በማይመችበት የሚበላ የሚጠጣው በሌለበት ሀገራችሁን ለቃችሁ በዚህ መታችሁ ላስተማራችሁ እግዚአብሔር የእድሜ ባለቤት ያድርግልን፣ በእድሜ በጸጋ እግዚአብሔር ይጠብቅልን። እኔ ይህ አንድ ምስጋና ይሰማኛልና በጣም ደስተኛ ነኝ እና አሁንም ለቀጣይ መምህራን የሌለው ስለሆነ ሳሰለቹና በአባታችን ፈንታ ልጆች ተተኩልሽ በሚለው ማህበር በጣም ታላቅ ምስጋና እያቀረብን ነው። አሁንም አቡነ ዘበሰማያት እያልን ሰላም ለኪ ብለን አቡነ ዘበሰማያት እንዲግማልን እድሜያቸውን የሚያርዝምልን በእድሜ በጸጋ እግዚአብሔር ይጠብቅልን እያልን ሁሉ ጊዜ ጸሎታችንን ዘወትር ለቤተ ክርስቲያን እንነግራለን። አሁንም ስራቸውን ይባርክላቸው እግዚአብሔር ደግሞ በእድሜ በጤና ይጠብቅልን ብዬ ይህን አሳስባለሁ።
እሺ አባታችን ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ የአገልግሎት ዘመኖትን ያርዝምልን፣ ይቆየን። እሺ አሁንም በድጋሜ የተወደዳችሁ የኦርቶዶክስ እምነት ተከታዮች በአባቶች ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር እያዘጋጀው እያካሄደው ያለው ጉባኤ አለ። ከጉባኤው በተጨማሪ እዚህ ያለንበት ወይንም ደግሞ ጉባኤ ያደረግንበት ህንጻ ቤተ ክርስቲያን እየተገነባ ነው ያለ። ህንጻ ቤተ ክርስቲያኑን ለማስገንባት ደከመኝ ሰለቸኝ ሳይሉ 24 ሰዓት በጉልበታቸው፣ በእውቀታቸው፣ በገንዘባቸው የሚያገለግሉ እንደምታያቸው የህንጻ ሰሪ ኮሚቴዎች፣ የልማት ኮሚቴዎች አሉና ከነኚህ ሁሉንም ማናገር ጊዜ ባይኖረን እንኳ ከነሱ መካከል አንድ አባት እንደው ስለ ቤተ ክርስቲያኑ ስለ ህንጻ ቤተ ክርስቲያኑ ስላለው ሁኔታ ያስረዱናል። በመጀመሪያ ስምዎት ማን ልበል አባቴ?
ጉማታው ካሳው እባላለሁ። የህንጻው ኮሚቴው ጸሐፊ ነኝ እና ምናልባት ለዚህ ጉባኤ ለማቅረብ ያው ከመጀመሪያ ጀምሮ ያለውን የቤተ ክርስቲያኑን ያመሰራረትም ጭምር በጽሁፍ የያዝኳትን በጽሁፍ ባስረዳ የሚል ነው።
ደስ ይለናል፣ ደስ ይለናል። ያስረዱን፣ ችግር የለውም። እኛ ለመረዳት ወይም ደግሞ ለመስማት ዝግጁዎች ነን። ይቀጥሉ።
ሳስረዳ ጠረምቺ ቅዱስ ሚካኤል ቤተ ክርስቲያን የተመሰረተበትን መግለጽ ሲሆን ይህ ቤተ ክርስቲያን የመጀመሪያ ምስረታው በ1777 ዓመተ ምህረት በመሳፍንቶች ዘመነ መንግስት ከራስ አሊ ትልቁ እስከ ራስ አሊ ትንሹ የግዛት ዘመን ድረስ ለ71 ዓመት ቆይታ አለው። በተጨማሪ በነገስታት ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ ዘመነ መንግስት ድረስ ሰባት ነገስታትን አሳልፈዋል በመባል ይታወቃል። ዘመኑም 117 ዓመት ይሆናል። ሶስተኛ ከደርግ ጀምሮ አሁን እስካለንበት ዘመን ሁለት መንግስትን ያስቆጠረ ሲሆን በጥቅሉ ከመጀመሪያው ከመሳፍንቶች ግዛት ጀምሮ አሁን እስካለንበት ዓመት 16 መንግስታትን አስቆጥሯል። በመጀመሪያ ቤተ ክርስቲያኑ የተሰራው ዛሬ ባለበት አካባቢ ኮሶ ጎራ እተባለች ስፍራ ላይ ተራራው ላይ እንደነበረ ሌላው ላይ ተሰርቶ ሲኖር ቦታው እጅግ አመቺ የሌለው ጠባብና ጎራ በመሆኑ ከዚያ ለቆ ዝቅ ብሎ የተወሰነ ደልዳላ ቦታ ላይ ሁለተኛ ቦታ ላይ ተሰርቶ ለተወሰነ ዓመት ቆይቷል። ዛሬ እንደገና በሶስተኛ ደረጃ ቤተክርስቲያኑ ዛሬ አለበት ቦታ ላይ በ1881 ዓመተ ምህረት በአጼ ምኒልክ ዘመነ መንግስት መቅደሱና ቅድስቱ የድንጋይና የጭቃ ግንብ ሆኖ ተሰርቶ ሶስተኛው ማህሌቱ የእንጨት በመሆን ክዳኑ ሳር ከፍተኛ ትዕዛዝ የዣንጥራሩ አገር ሰርቶታል በመባል ይታወቃል። በድጋሚ ይህ ቤተክርስቲያን ከሳርነት ወደ ቆርቆሮነት ሲለወጥ 74 ዓመተ ምህረት የውጭ ግድግዳውና ከላይ ጣራውን በመስራት ተጠናቆ በ1977 ዓ.ም ጥር 12 ቀን ተመርቋል። ያደረጋቸው ታሪኮችን በአባቶች ሲነገር በ1928 ዓመተ ምህረት ኢጣሊያን አገራችን ሲወራት አገሩና ሌሎች አድባራትን ሲያቃጥል ይህ ቤተ ክርስቲያን በቦምብም ሆነ በክርቢት ለማቃጠል ቢሞከር በተአምሩ ያልተቃጠለ መሆኑ በታሪክ ይነገራል። በሁለተኛ ሌባ እቃውን ዘርፎ በመሄድ ሲሞክር አቁሞት በመገኘቱ ሌባ አሳሪው የጠረምች ቅዱስ ሚካኤል በመባል ይታወቃል። ሶስተኛ በ1946 ዓመተ ምህረት የቤተ ክርስቲያኑ የሳር ክዳን ሲታደስ ክዳኑን የሚከድነው የእጅ ባለሙያ ከርኖ ከጨረሰ በኋላ በድፍረት ማፍሰሱን ለማረጋገጥ በጣራው ላይ ሆኖ በሽንቱ በመሞከሩ ሽንቱን ቆልፎት ሕይወቱ እንዳለፈ በግልጽ ይታወቃል። ስለዚህ ይህ ቤተ ክርስቲያን ያሳለፋቸው ሶስት ታሪኮችና መንግስታቶች 16 ሲሆኑ የዘመን ብዛቱም ሲታይ በአጠቃላይ 236 ዓመት ያስቆጠረ መሆኑ ግልጽ ነው። በድጋሜ ይህን ቤተ ክርስቲያን በከፍተኛ መስራትና ከማስከበር ከቦታው ጀምሮ እስከ አዲስ አበባ የህንጻ አሰሪ ኮሚቴ በማቋቋም በአዲስ መልኩ በቤተ ክርስቲያኑ በስተምስራቅ በኩል በጥር 11 ቀን 2008 ዓ.ም የመሰረት ድንጋይ ተጥሎ በአዲስ ሁኔታ የቤተ ክርስቲያን ግንባታ ላይ እየገነባን እንገኛለን። የግንባታውም ሁኔታ ሲታይ ገና ግማሽ percent ላይ በመሆኑ ይህን ከፍተኛ ድንቅ የሆነ የቤተ ክርስቲያን ግንባታ ለማስፈጸም በአዲስ አበባም ሆነ በየአቅጣጫው የሚገኘው የቤተ ክርስቲያን ረዳት ድርጅቶችና በጎ አድራጊዎች በሙሉ እጃቸውንና ሀሳባቸውን እንዲገልጹልን እንዲለግሱልን በማለት በቅዱስ ሚካኤልና በቅዱስ ገብርኤል ብሎም በእመቤታችን በቅድስት ድንግል ማርያም ስም እንጠይቃለን። የጠረምች ቅዱስ ሚካኤል ምእመናን በሙሉ
ቃለ ሕይወት ያሰማልን። ሰፋ ያለ ታሪክ ነው የነገሩን። እንደው ከምንም በላይ ደግሞ የዛ የሳር ከዳኙ ድፍረት ቤተ ክርስቲያን ጣራ ላይ ወጥቶ በሽንት መሞከሩ በጣም የሚገርም ተአምር ነውና በጣም ደስ ይላል። እንግዲህ የሚታየው አዲሱ የሚገነባው ህንጻ ቤተ ክርስቲያን ይሄ መሰለኝ ባልሳሳት አይደለ? እሺ አባታችን በጣም በጣም እናመሰግናለን። ሁላችሁም እንግዲህ እዚህ ያላችሁ የህንጻ ኮሚቴዎች፣ የቤተ ክርስቲያኑ የሰበካ ጉባኤ አባላት ከዋና አስተዳዳሪው ጀምሮ የወረዳ ቤተ ክህነቱ ዋና ጸሐፊም አሉ። ሁላችሁንም በእመቤታችን በቅድስት ድንግል ማርያም በመላኩ በቅዱስ ሚካኤልና በቅዱስ ገብርኤል ስም እያመሰገን ያለንን ቆይታ ከዚህ ላይ እንጨርሳለን። ስለ ቤተ ክርስቲያኑ ግንባታ ዘወር ዘወር እያልን ያለውን ለአባሎቻችን ወይንም ደግሞ በውጭ ዓለም ለሚኖሩ የእምነቱ ተከታዮች ለማስረዳት እንሞክራለን። እናንተን ግን ከልብ ከልብ እናመሰግናለን። እግዚአብሔር ያክብርልን። እሺ የተወደዳችሁ ተመልካቾቻችን የጥራምቼ አዲሱ ቤተ ክርስቲያን ይህንን ይመስላል። ህንጻ ቤተ ክርስቲያኑ ገና ብዙ የሚያስፈልጉ ነገሮች አሉት። እንደምታዩት በጥርብ ድንጋይ በልዩ ሁኔታ ነው ቤተ ክርስቲያኑ ተሰራ ያለው። አሁን ቤተ ክርስቲያኑ ዙሪያው ገና ብዙ የሚያስፈልጉ ነገሮች አሉት። መስኮት አለ፣ በር አለ፣ ከላይ ደግሞ ልስኖችም አሉ የሚቀሩ፣ የሚለብስ ነገር ደግሞ ከላይ እንትን አለው። ያው ባለሙያዎች ያውቁታል። አልሙኔት አለው። ብዙ ነገር ያስፈልገዋል። ገና ቆርቆሮ ብዙ ነገሮች አሉና እንግዲህ የምትችሉ እንግዲህ የእምነቱ ተከታዮች የሆናችሁ ሁሉ ይህንን ቤተ ክርስቲያን በትኩረት አይታችሁ የምትችሉትን ድጋፍ እንድታደርጉላቸው የደብሩ ሰበካ ጉባኤ፣ የህንጻ ሰሪ ኮሚቴ፣ ደብሩ ማህበረ ካህናትና ማህበረ ምእመናን ልፋሉ። ቤተ ክርስቲያኑ እንግዲህ ይህንን ይመስላል። ቤተ ክርስቲያኑ ተፈጽሞ አልቆ ሁላችንንም የምናስቀድስበት ስጋው ደግሞ የምንቀበልበት አምልኮተ እግዚአብሔርን የምንፈጽምበት እንዲሆን አምላከ ቅዱሳን ይርዳን። ቤተ ክርስቲያኑ ተመርቆ ደግሞ ለምርቃት ሁላችንንም በዚህ በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር አማካይነት ሁላችንም መጥተን ቦታው ላይ ተገናኝተን ድጋሚ የእግዚአብሔርን ቃል የምንማማርበት ይሆናል ብለን ተስፋ እናደርጋለን። ለአሁኑ ግን ስለነበረን ጊዜ ሁሉ እግዚአብሔር አምላክ ይክበር ይመስገን። ሰላም እግዚአብሔር ከሁላችን ጋር ይሁን።